የኢትዮጵያ ህዳሴ ግድብ በዛሬው ዕለት ተመርቋል። የጅቡቲው ፕሬዝዳንት እስማኤል ኡመር ጊሌ፣ የኬንያው ፕሬዝዳንት ዊሊያም ሩቶ እንዲሁም የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማርዲያት በዚህ የምረቃ ስነ ስርዓት ላይ በክብር ተገኝተዋል። ከኢትዮጵያ ጎረቤት ሀገራት መካከል የኤርትራው ፕሬዝዳንት ኢሳያስ አፈወርቂና ሱዳንን በከፊል እየመሩ ያሉት ጄኔራል አብዱልፈታህ አልቡርሃን አልተገኙም። የምርቃኑ ዕለት ይፋ ከሆነበት ዕለት ጀምሮ እስከ ዛሬው ዕለት ድረስ በርካታ ዓለም አቀፍ ሚዲያዎችም ሰፊ ሽፋናቸውን ሰጥተውታል። ከቢቢሲ እስከ አልጀዚራ፣ ከፍራንስ 24 እስከ ብሉምበርግ ሙሉ የዘገባ ትኩረታቸውን ሰጥተውት ታይተዋል። ምሽቱን በምረቃው ዋዜማ በድምቀት የደመቀው የህዳሴው ግድብ በዛሬው ዕለት ማለትም ጳጉሜ 4 ቀን 2017 ወይም በፈረንጆቹ መስከረም 9 ቀን 2025 ከረፋዱ 4 ሰዓት ላይ በይፋ ተመርቋል። ለዚህ እጅግ ታሪካዊ ለሆነ የግድብ ምረቃ ስነ ስርዓት የግብጽ ሚዲያዎች ከፍተኛ የሆነ የቁጭትና የምሬት ሽፋናቸውንም የሰጡበት ሁኔታ ታይቷል። የሌሎች አረብ ሀገራትና በአረብኛ ቋንቋዎች መረጃዎችን የሚያሰራጩ መገናኛ ብዙሃንም ለግድቡ ምረቃ የሰጡት ሽፋን ከፍተኛ ነበር። ግድቡ እውን ፍጻሜውን እንዳይደርስ በብዙ ጥረት የታገለችው ግብጽ በመጨረሻም ሳይሳካለት ቀርቷል። ይህ ግድብ በኢትዮጵያ እንዲሁም በኢትዮጵያ ዙሪያ ላሉት ሀገራት ጭምር የኤሌክትሪክ ኃይል አቅም ነው። በአፍሪካ አልተለመደም እንጂ በሰሜን አሜሪካና በአውሮፓ መሰረተ ልማት ተሳስሮ አንዱ ለሌላው መፍትሄና ገበያ መሆን ያለ ነው። በአካባቢው የኤሌክትሪክ ኃይል ፍላጎት ያላቸው ሀገራት በርካቶች ናቸው። ከኤርትራ እስከ ሶማሊያ፣ ከደቡብ ሱዳን እስከ ጅቡቲና ኬንያ ድረስ ለራሳቸው የሚሆን በቂ ኤሌክትሪክ ኃይል አያመርቱም። አብዛኛዎቹም በኤሌክትሪክ ኃይል አቅርቦት ችግር ምክንያት ኢኮኖሚያቸው የታነቀ ነው። እናም የኃይል አቅርቦትን ይፈልጋሉ። ከዚህ አንጻር ኢትዮጵያ የቀጠና ኤሌክትሪክ አቅርቦት ማዕከል ወይም energy hub ለመሆን መስራት ከጀመረች ሩብ ክፍለ ዘመን ሊጠጋት ነው። ከኬንያ ጋር የኃይል ትስስር መሰረተ ልማት ተገንብቷል። ሱዳንና ከጅቡቲ ጋርም ቢሆን የኃይል ግንኙነት አሉ። ደቡብ ሱዳንም እየጠየቀች ነው። ሶማሌላንድ ብትሆን ተመሳሳይ ጥያቄ ከሚያቀርቡ ሀገራት መካከል ሲሆን ጠቅላይ ሚኒስትር አብይ አህመድ የሚከተለውን መልእክት አስተላልፈዋል። እንኳን ወደዚህ ታሪካዊ ክስተት በሰላም መጣችሁ። ዛሬ ኢትዮጵያውያን የልፋቷን ፍሬ የምታጭድበት፣ የአባይ ወንዝ ውሃ ብርሃን የሚሆንበት ቀን ነው። ታላቁ የኢትዮጵያ ህዳሴ ግድብ ተመርቆ አገልግሎት የሚበቃበት ቀን ነው። ይህ ግድብ የኢትዮጵያውያን ድህነትን ቀንበር ሰብሮ ለመነሳት ያደረጉትን ርብርብ የሚያሳይ ትልቅ ማሳያ ነው። ለዚህ ግድብ መሳካት ብዙ ዜጎች ደማቸውን፣ ላባቸውንና እውቀታቸውን አበርክተዋል። በዚህ ታላቅ የምረቃ ስነ ስርዓት ላይ የተከበሩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምሮ ከፍተኛ የመንግስት ባለስልጣናት ተገኝተዋል። ጠቅላይ ሚኒስትሩ ስለ ግድቡ ይፋዊና ለኢትዮጵያ ሕዝብ የሚኖረው ጥቅም ሰፋ ያለ ማብራሪያ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የተከበራችሁ የኢትዮጵያ ሕዝቦች፣ ይህ ግድብ የሁላችንም የጋራ ህልም ነው። ዛሬ ህልማችን እውን ሆኗል። ይህ ግድብ የኢትዮጵያን የኤሌክትሪክ ኃይል ፍላጎት ከማሟላቱም በላይ ለጎረቤት ሀገሮችም ኃይል በመሸጥ የኢኮኖሚ ትስስራችንን ያጠናክራል። ግድቡ የአካባቢ ጥበቃን በተመለከተ የተሻለ ቴክኖሎጂን በመጠቀም የተገነባ ሲሆን በምንም መልኩ በጎረቤቶቻችን ላይ ጉዳት አያደርስም። ይህ ግድብ የኢትዮጵያውያን የአንድነትና የጽናት ምልክት ነው። ለዚህ ግድብ መሳካት ላደረጋችሁት አስተዋጽኦ በሙሉ አመሰግናለሁ። በተለይም ወጣቶች ባለቤቶች እንደሆናችሁ በማመን ላሳያችሁት ቁርጠኝነት አደንቃለሁ። ኢትዮጵያውያን ለዚህ ታላቅ ፕሮጀክት ያላችሁን ተስፋና እምነት የሚያሳይ ነበር። ግድቡ ለኢትዮጵያ ብልጽግናና ለቀጠናው እድገት ትልቅ አስተዋጽኦ እንደሚያበረክት ተናግረዋል።